በማንኛውም መልኩ በሰው መነገድ በሀገሪቱ ሕግ የተከለከለ ቢሆንም የአሰሪና ሰራተኛ አገናኝ ኤጀንሲዎች ግን በሕጋዊነት ተደራጅተው እያከናወኑት ነው ሲል የባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታወቀ። ሰራተኛው ክፍል ከኢትዮጵያ እድገት ተጠቃሚ የሚሆንበት ስርዓት መዘርጋት እንዳለበትም ፓርቲው ገልጸዋል። ጽዮን አበበ።
ከኑሮ ግሽበት ጋር የማይገናኝ ገቢ በሰራተኛው ዘንድ አለ። ከጊዜ ወደ ጊዜ ኑሮን የማሸነፍ አቅም እያነሰ ነው ያለው ባልደራስ ለእውነተኛ ዲሞክራሲ ፓርቲ በኤጀንሲ ከሚሰሩ ሰራተኞች ጋር ተወያይቶ ጥናታዊ ጽሁፍ አቅርቧል። በዚህም ስራና ሰራተኛን የሚያገናኙ ህጋዊ ድርጅቶች ተቀጥረው የሚሰሩ ሰራተኞች የሚደርስባቸው ግፍና በደል ግማሽ ደሞዝ እስከ መውሰድ የበዛ ነው የሚሉት ከሰራተኛ ማህበር የመጡት አቶ ስንታየሁ ደስታ የበደሉን መቆሚያ መቼ ነው ሲሉ ይጠይቃሉ።
ፌዴራል ሰራተኛና ማህበራዊ ጉዳይ ሚኒስቴር የሀገር ውስጥ የስራ ስምሪትን ለመቆጣጠርና ለማስተዳደር በተሰጠው ስልጣን መሰረት ማንኛውም አስቀጣሪ ኤጀንሲ በሰራተኛው ስም ከዋናው ቀጣሪ በወር ከሚያገኘው ጠቅላላ ክፍያ 80% ለሰራተኛው እንዲከፍል ታህሳስ 22 2012 ጸድቆ ቢወጣም እነሆ ሳይተገበር ዓመት ከ4 ወር ሆኖታል። በተለያዩ በጽዳት፣ በሾፌርነት፣ በተላላኪነት፣ በጥበቃ ስራ የተሰማሩ ከ3 ሚሊዮን በላይ የሚሆነው የሰራተኛ ወገን በሕግ የበላይነት መብቱ እንዲከበር ከአሰሪው ወይም አገልግሎት ተጠቃሚው አካል ጋር በቀጥታ የመገናኘት መብቱ ተነፍጓል።
በማናቸውም መልኩ በሰው መነገድ በሀገሪቱ ሕግ የተከለከለ ቢሆንም ኤጀንሲዎች ግን በህጋዊነት ተደራጅተው እየከወኑት ነው ይላሉ የባልደራስ ፓርቲ የህዝብ ተወካዮች ምክር ቤት እጩ ዶክተር ቴዎድሮስ ኃይለማርያም።
ሰፊውን ሰራተኛ ህዝብ የነዚህ እጅግ ኢሰብአዊነት የጎደላቸው ቡድኖች ባሪያ አድርጎ፣ ለቃሉ ይቅርታ፣ የኢትዮጵያ ሰራተኞች ኑሮን ማሸነፍ ያቃታቸው ከግላቸው አይደለም፣ ማህበራዊ ስርዓተ ማህበራዊ ችግር በመኖሩ ነው።
ጥናታዊ ጽሁፉን ያቀረቡት ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጽሕፈት ቤት ኃላፊ አቶ ገለታው ዘለቀ በኤጀንሲ ተቀጥረው የሚሰሩ ሰራተኞች 3 ሚሊዮን ገደማ እንደሚሆኑ ያመላክታሉ። መንግስት ለስራና ሰራተኛ አገናኝ ኤጀንሲዎች 20% ከተቀጣሪው እንዲወስዱ መፍቀዱ ተገቢ አይደለም ሲሉ አንስተዋል።
ጽዳት ሰራተኞች፣ አትክልተኞች፣ እነዚህ ሰዎች በብዙ ሀገር የሚደገፉ ናቸው። መንግስት ታክስ የማያስከፍላቸው። ከታህሳስ ወር 2012 ጀምሮ ኤጀንሲዎች ከ20% በላይ አትውሰዱ የሚል ህግ አውጥቷል። አሁን መንግስት በሰው ደመወዝ ውስጥ በየወሩ 20% ውሰድ፣ 80ው በዝቶብሃል፣ 60ው ስለበዛ 20 አድርጌልሃለሁ ከማለት ባሻገር መሰረታዊ ለውጥ የሚያመጣ ነገር አልተደረገም።
የተሻለ የስራ ዋስትና በኢትዮጵያ እንዲኖር እሰራለሁ ያለው ባልደራስ መፍትሄ ያላቸውን አስቀምጧል።
እንደ ባልደራስም ያስቀመጥነው አቅጣጫ አለ። የኢትዮጵያ ሰራተኛ ከሀገሪቱ ሀብት እኩል ተካፋይ መሆን አለበት። መንግስት የስራና ሰራተኛ አገናኝ ኤጀንሲ አቋቁሞ ስራና ሰራተኞችን የማገናኘት ስራ ላይ ምንም ክፍያ ሳይፈጽም መስራት አለበት። ምን ይሰራል ታዲያ? መንግስት የሚባለው ተቋም የተቀጠረው እንደ ስራ ለማሰማራት ነው። መንግስት በዜጎችና በቀጣሪ መስሪያ ቤቶች መካከል ገብቶ በሰው የሚነግድ ግለሰብ ወይም ድርጅት ነቅቶ ዜጎች ለብዝበዛ እንዳይጋለጡ ማድረግ ይጠበቅበታል። ባልደራስ ይህንን ያደርጋል።
በስራ ዋጋ ልክ ተገቢ ደሞዝ አለማግኘት ችግር ሰራተኛውን ከሁለት በላይ ስራ እየሰራ ኑሮ ለማሸነፍ በሚያደርገው ሂደት ውስጥ ውጤታማ ላይሆን ስለሚችል በሀገር ላይ ጉዳቱ የከፋ እንደሆነ ተመላክቶ ማህበራዊ ፍትህ በሁሉም ዘርፍ እንዲመጣ ተጠይቋል።